ለምንድን ነው ጦስን የምትይኝ? ለምን ነው የማትጮይብኝ እንዴ?
አንተ ያማል እንዴ? ወይ ገደለች በላሽ አባ።
ድጋሚ ላይ ያለች ያው በዛ ነው ያለው።
ምን ስታደርግ ነው ሲጀመር እንደዚህ የሰበርከው?
ወይ ወይ።
መጣ። ታች።
ጦስን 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 ደህና ነሽ? ጦስን አሬ አስከፍቼሻለሁ። ያሳዘንኩሽ ነገር አለ? እ? ያሳዘንኩሽ ነገር አለ? ይቅርታ። ጦስን ለምንድን ነው ጦስን የምትይኝ? ለምንድን ነው የማትጮይብኝ እንዴ? ምን ሆነሽ ነው?
ለምንድን ነው የማትጮይብኝ?
ጦስን ትላለች ኢዮስያስ።
እኮ እንዴት ተረጋጋሽ አንቺ?
ምን ሆነሽ ነው?
ምን ሆነሽ ነው?
እንዴ?
ሰላም ነሽ? እኔ ከአሁን አሁን ስሚ፣ ከአሁን አሁን ካሜራውን የደቀሙ ከአሁን አሁን ጧ የሚል ድምፅ እሰማለሁ ብዬ ነው።
ይቻላል እንደዚህ?
አይደለም ጌታ፣ አይደለም፣ እንደ ክፉ ሰው ትታየኝ።
እንዴ ለምን ነው ጦስን የምትይኝ? አልፈልግም። ጩይብኝ፣ ጩይብኝ፣ አልፈልግም። ጩይብኝ እንዴ ጦስን።
ሰብስበው፣ እሺ፣ ዕቃዬን ሰብስበውና ያኛውን ጥረገው አባ።
ብርቄ።
አቤት።
ብርቄዋ።
እንዴት ዋልሽ?
ሰላም ዋልሽ?
እግዚአብሔር ይመስገን።
እግሯን እኮ ለም ብሏት ብሎ ነው አሁን።
አዎ።
ተሻለሽ?
እግዚአብሔር ይመስገን።
እሰይ እናቴ። ደግሞ ባልሽ ከ field መጧን አሉ።
አዎ።
ደህና መጣ?
ደህና መጥቷል እናቴ።
እሰይ እሰይ። መቼም የእኛን ሰፈር ወሬ ታውቂዋለሽ።
ደግሞ ምን አሉ?
ባሏ አምሮት የሰነበተውን አምሮትን ሲወጣ ነው አሉ ሰብሮ የተዋት።
ኧረ ይኸውልሽ መቻል ከዚህ ወሬ መች ወጣ።
ወይ መታደል ወይ ጀግንነት አንቺ።
ምን ሆኖ ደግሞ ጀግንነት እናቴ?
የኔ ባል እንኳን ሊሰብር መክፈት አቅቶታል።
ኧረ እናቴ ኧረ ታድለሻል እናቴ።
አይከፍትም እራሱ።
እንደኔ ሰባብሮ
ምን ሆነ መታደል? ያንቺ ነው እንጂ መታደል አንቺ።
ሰባብሮ ከእናንተ ከጓደኞቼ ጋር ሲለያየኝ ነው እናቴ ጀግንነት።
ወይ ጀግና ነው አንቺ ባል።
ኧረ ምን ሆኖ
ማታ ደግሞ ቀስ ብላችሁ የኛውን ደግሞ እንዳይሰብረው።
ኧረ እንዲሁ እናቴ እየፈራሁ ነው እናቴ።
ቀስ አድርጎ። ወይ ታድለሽ፣ መታደል እኮ ነው ያንቺ።
ኧረ ምኑ መታደል ነው?
እስኪ ማታ መጥቶ ኧረ እራት ይብላ እኛ ቤት እስኪ ና በይው።
እስኪ እንዲሁ
ና ብላለች አንጓቼ ና ብላለች ወይ አንቺ አትምጪ፣ እሱ ይምጣ።
የሚመጣስ አይመስለኝም። እንዲሁ እለዋለሁ። እንዴት ልምጣ እንጂ አብሬ።
ይምጣና።
አባት ሙዝህን ጥለሃል። እሱን ማን አለ? እሱ የት ይሄዳል? እኔ የሚበላውን ያልኩት።
ምን ይባላል ይሄ?
እኔ ምን baby በጣም ነው የምታናድደኝ። ሰፈሬ በቅሎ ቤት ነው ትላለህ። አንድ ቀን ልታሳየኝ በቅሎ እንኳን ይዘህ መጥተህ አታውቅም።
በቅሎ በቆሎ መሰለሽ እንዴ ዝም ብሎ የሚመጣው?
ማለት?
ሲጀመር ሰፈር ቀይሬያለሁ። መርካቶ ገብቻለሁ። ቦምብ ተራ ወይ ቦምብ ላምጣልሽ?
የፈለገ ነገር ይሁን፣ የፈለገ እንግዳ እዚህ ቤት ቢመጣ የ102,000 ብር ነገር ተገዝቶ ምን ተብሎ ለእነሱ አይምሮ እንኳን አትጠነቀቂም እንዴ? ለእኔ ባትጠነቀቂ።
ማር ስማኝማ፣ የልደቱን ዝርዝር ጻፊ ብለኸኝ ጽፌ ያለው 102,800 መጥቷል። 102,800 መጥቷል። ማር ችላ አትበል። 4 ቀን 5 ቀን እኮ ነው የቀረው ለልደታቸው። ምንድን ነው የምትለው?
ቀልድ ነው እንዴ?
የምን ቀልድ ነው የምታወራው?
ጤነኛ አይደለሽም እንዴ?
እንዴ ምን እያልክ ነው?
ምንድን ነው 2,800 ምናምን?
ጻፊ አልከኝ እናወራ አልኩኝ።
እና ጻፊ ብልሽ 102,800 ጻፊ ነው ያልኩሽ።
እንዴ እኔ ምን አውቃለሁ? አንተ ጻፊ አልከኝ፣ እኔ ጻፍኩኝ። መሆን ያለበትን አደረኩ። በቃ።
ኧረ በይ ዝም በይ በእናትሽ።
እንዴ ምን እንደምትለው አሁን እየቀለድኩ አይደለም።
አንቺ 102,800 የምትይው?
እኔ እንግዳም ጠርቼ ጨርሻለሁ።
የፈለገ እንግዳ እዚህ ቤት ቢመጣ የ102,000 ብር ነገር ተገዝቶ ምን ተብሎ ለእነሱ አይምሮ እንኳን አትጠነቀቂም እንዴ? ለእኔ ባትጠነቀቂ ምንድን ነው የሚያስቡት? ለልጅ ልደት ይሄን ያህል ደግሰው ምናምን ምናምን ተብሎ እንዲወራ ነው የምትፈልጊው? ምን ያህል ኪሳችን ምን ታውቂያለሽ? እንዴ ትቀልዳለች እንዴ?
ምንድን ነው የምትለው?
የፈለገ ነገር ይሁን።
እኔ ስለ ራሴ ነው የማስበው።
ስለ ራሴ ምናምን የሚባል ነገር ስለሚመጣው ሰው ማሰብ አለብሽ።
እኔ ድል አድርጌ ደግሼ እግዚአብሔርን ማመስገኔን ነው የማየው።
ሰው እዚህ ስንት ነገር ውስጥ የገባ ባለበት time አንቺ የ102,800 ልደት ሰርግ የሚደግስ ብር እኮ ነው።
ኧረ ሰርግ አይደግስም አሁን። የትኛው ሰርግ ነው በ102,000? ፎቶ ተነስተው ሊገቡ ከሆነ ይሆናል።
በቃ ዝም በይ በእናትሽ።
አይ ለማንኛውም 4 ቀን የቀረው 4 ቀን 5 ቀን በቃ ሳምንት አይሞላም።
የፈለገ ለምን ዛሬ ለምን
እናውራ አልኩህ እኮ፣ እናውራ ስል እምቢ አልክ። ከዛ ደግሞ አሁን ጻፊ አልከኝ፣ ጻፍኩኝ እኔ።
በቃ ዝም በይ በእናትሽ፣ ቤተሰብ ነው ሌላ ነገር ውስጥ አታስገቢ።
እሺ አሁን ምን ይሻላል? እሺ
በቃ ይቅር። ምን ያደርጋል?
ምን ስለሆነ ነው የሚቀረው?
በታሳቢነት ይታለፋል።
አይታለፍም፣ አይታለፍም። ባለፈው የቢሽዬ ጊዜ የእሱ ልደት ቀን ነው የወለድኩት። አላከበርኩለትም። ጭራሽ አብሬውም አልነበርኩም፣ ሆስፒታል ነበርኩ። ሲቀጥል ልደታቸው አንድ ቀን ነው። ባሮክዬም አንድ አመት ነው የሚሆነው። ታውቃለህ እግዚአብሔር ከስንት ነገር እንዳሳለፈኝ። እግዚአብሔር እንደምናመሰግን ተስማምተናል።
እግዚአብሔርን እናመሰግናለን ይስፋ ለዘላለም።
እኮ በቃ አንድ አመቱን እንትን ሳልል ሳልደግስ አላልፍ፣ እግዚአብሔርን ሳላመሰግን
እና 200 ምናምን ሺህ የምትይው ምንድን ነው?
ነገርኩህን። ጻፍ ስል እምቢ አልክ። እናውራ ስል አይ በቃ ጻፊውና ወረቀቱን ስጪኝ ችግር የለም በቃ ያው ሂሳቡን ጨርሰሽ ንገሪኝ አልክ። ይኸው ጨርስ። ከፈለክ አብረን እንስራ።
ምንድን ነው አስገብተሽበት ማለት? ምን አስገብተሽበት ነው?
እኔማ ያው ኬክ አለ፣ ልብስ አለ፣ ከእንደገና ደግሞ decor አለ፣
ያላገጥሽ ነው የቀለድሽ?
ወጣ ወጣ አለ። አልቀለድኩም እኔ።
እና ኬክና decor ቤት ነው 100 ምናምን ሺህ ብር የሚገባው?
እንደምር እኮ ያልኩ ነው። ልብስ ደምር፣ ኬክ ደምር፣ ሁለት ኬክ፣ ሁለት ልብስ፣ decor። እኔማ ያሰብኩት ለአንዱ በዚህኛው decor ለብቻ፣ ለአንዱ በዛኛው decor ለብቻ፣ እንግዳቸውም ለየብቻ ነው ያሰብኩላቸው። ጓደኞቻቸውንም ለየብቻ ነው የሚመጡት። አዎ የአንዱን ጠዋት አደርገዋለሁ፣ የአንዱን ከሰዓት ነው ያሰብኩት። አያስቅም። አሁን አንድ ቀን ነው ተብሎ አንድ ላይ እንትን ማንምና ምናምን ማንጫጫት አልፈለኩም።
የመጀመሪያው ከጠዋት ነው።
አዎ ረፈድፈድ ብሎ አዎ እንደዛ ነው። የምሳና dinner ነው ያደረኩት።
Wow, amazing, amazing።
አሁን እንትን በል ብሩን ስጠኝና ፕሮግራሙን ልጀምር።
እሺ እሰጥሻለሁ፣ እሰጥሻለሁ።
Transfer አድርግልኝ።
ኧረ እኮ አልገባሽም።
አልገባኝም።
ጠንጠና እኮ ድምፅ አልሰማሽም?
አልሰማሁም ወይ በ cash ስጠኝ።
Account ሽን check አድርጊ። ገብቷል።
በቃ ዘላለሁ። ማንም ሰው እንዳያድነኝ ዘላለሁ።
ቆይ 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 ወንድሜ ቆይ ቆይ፣ እንዳትዘል፣ ራስህ እንዳታጠፋ ምክንያት አይሁን እንጂ።
ምንድን ነው ለምንድን ነው የምኖረው?
ቆይ አንዴ ቆይ አንዴ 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 ጠብቀኝ።
ቶሎ በል።
ያመዋል እንዴ? መኪና ላይ ሊወድቅ ነው እንዴ?
ሰላም ወንድም።
ደህና።
ፊንፊኔና አዲስ አበባ ከማለት?
ፊንፊኔ ከማለት እና አዲስ አበባ ከማለት ማሙሽ ዶሮ ወጥ ቢበላም ማሙሽ ነው። ዱባ ወጥ ቢበላም ማሙሽ ነው። ማሙሽ ለቤተሰቡም ሆነ ለህብረተሰቡ፣ ለአካባቢው ሰው ጥሩ ሰው ይሁን እንጂ ማሙሽ የሚባለው ስም አይበልዝም፣ አይሻግትም። ስለዚህ ጌታ ከኛ ጋር ነው።
አመሰግናለሁ።
ዶክተር፣ ፊቴ ላይ እኮ ምንም አይነት ለውጥ የለም። የቱ ጋር ነው surgery የተደረገው?
አይ ባለቤትሽ በፈለገው መልኩ ነው surgery ውን የሰራነው። ፊትሽ ላይ ምንም አይነት ለውጥ አላደረግንም።
ባለቤቴ በተፈጥሯዊ ውበቴ ትወደኛለህ ማለት ነው።
ሰላም አሉ ማማ።
እግዚአብሔር ይመስገን።
እናቴ ስትልሽ 7 ሰዓት መጠሽ ጸበል ቅመሽ ግን በሽሮ ነው።
ነው። እሺ። የምን ሽሮ? ክኩሳ?
ክኩማ ለእንግዳ ነው ተብሏን። እነዚህ በልተው ማይጠግቡ ጎረቤቶች በሽሮ ነው ብላለች።
ኧረ ለሽሮማ ከቤት ያጥቻለሁ እንዴ? ከቤት ያልበላም።
ለዚያውም ለአንቺ እንጀራም ጨምረሽ ይዘሽ ነይ የተባልሽ።
ኧረ አልመጣም አልመጣም። ሽሮ እነዚህ አንተ
ድሮም አንቺ ክብር አይወድልሽም። እንዳትመጭ።
አልመጣም።
እንዳትመጭ።
ወይ ጉድ! ወይ ወይ አባ አንዴ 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 አገኘው። አንዴ ሰላም ነው?
ሰላም ነው።
እንዴት ነው? አማን ነህ? አንዴ ላስቸግርህ።
ምንድን ነው?
አንዴ አንዴ ላስቸግርህ። ና ጎሽ፣ ና አንዴ ና ጎሽ፣ አንዴ ና። ግባ ግባ አባቴ ግባ። እዚህ ቆይ አንዴ አንዴ እማ ነይ የኔ ልጅ ነይ ነይ ነይልኝ የኔ ቆንጆ እሰይ የኔ ማር። አይ አንዴ ልብስህን አውልቀው፣ አንዴ ከላይ አውልቅላት፣ አንዴ አንዴ አውልቀው፣ አውልቀው አውልቀው፣ እሱን ቲሸርቱ አውልቀው፣ አዎ አውልቀው።
ላውጠው፣
ጎሽ አንተ እኮ አዎ ጣለው ልብሱ፣ አዎ አውልቀው። አዎ እማ አየሽው አየሽው?
ወይኔ ሲያስፈራ።
አዎ ይኸውልሽ አሁን አንቺም ካልበላሽ ማለት ነው እንደሱ ነውስ የምትሆኚው።
እሺ ከዚህ በኋላ
አሁን ይመረጥ ነበር ግን
አሁን እንደዛ ነው በቃ ዳዳው።
ኧረ አቤላ እዛ ጋ ያለችው chick እያፈጠጠችብህ ነው።
ኧረ እባክህ ይሻላል።
ሂጂና ጥበሻት እስቲ ጥበሻታ።